የሀገር መከላከያ ሰራዊትና የኢፌዴሪ አየር ኃይል በከፍተኛ ጀግንነት ወደፊት መገስገሳቸው እየተሰማ ነው። ቴዎድሮስ አድሃኖም ግብጽ ገብቷል። ህወሓት ከፍተኛ ውጥረት ውስጥ እንዳለ ተገልጿል። አሸባሪ ህወሓት የትግራይ ህዝብን መድኃኒት መዝረፉም እየተሰማ ነው። በዩክሬን ዋና ከተማ ኬቭ የሚሳኤል ጥቃት ደረሰ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። የቀረበለትን የሰላም ጥሪ ወደ ጎን አድርጎ ፊቱን ወደ ጦርነት፣ ፊቱን ወደ ጦር ሜዳ የመለሰው አሸባሪው የህወሓት ቡድን አሁንም በሀገር መከላከያ ሰራዊትና በኢፌዴሪ አየር ኃይል ያልተቋረጠ እርምጃ እየተወሰደበት እንደሆነ ተሰምቷል። አሸባሪው የህወሓት ቡድን ድርድሩን ገፍቶ ፊቱን ወደ ጦርነት ከመለሰም በኋላ አሁንም በድጋሚ በተለያዩ አካባቢዎች የጦር ትንኮሳውን እያደረገ እንደሚገኝም ነው የሚወጡ መረጃዎች የሚያሳዩት። ከዚህም ጋር በተያያዘ የሀገር መከላከያ ሰራዊትና የኢፌዴሪ ኃይል በምድርና በሰማይ እጅግ አኩሪና ለኢትዮጵያውያን የሚመጥን ድልን እያስመዘገቡ እንደሆነ እየተሰማ ነው የሚገኘው። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚሁ ጉዳይ ጋር በተያያዘ አጠር ያለች መረጃን ለማከል ያህል አሸባሪው የህወሓት ቡድን እጅግ በጣም ከፍተኛ የሚባል፣ በታሪኩ አይቶትም ሆኖ ተመልክቶት የማያውቀው፣ ሁሉንም ያሳጣ፣ እጁን ባዶ ያስቀረ እንዲሁም ደግሞ ወኔውን የሰለበ እርምጃ እየተወሰደበት እንደሚገኝ ነው የሚወጡ መረጃዎች የሚያሳዩት። በተለይም የአሸባሪው የህወሓት ቡድን የማህበራዊ ድረገጽ አነፍናፊዎችና የማህበራዊ ድረገጽ የህወሓት ፕሮፓጋንዳ ገንቢ ገጽታ አስዋቢ አካላቶች አሁን ላይ የሚናገሩት እስኪጠፋቸው ድረስ፣ የፕሮፓጋንዳ አቅጣጫው እንኳን እስኪምታታባቸው ድረስ ከፍተኛ የሆነ የድል ብልጫ ተገኝቶባቸዋል። የሀገር መከላከያ ሰራዊትና የኢፌዴሪ አየር ኃይል እጅግ በጣም አኩሪ ድልን እያስመዘገቡ እንዳለ የሚወጡ መረጃዎችን የሚያሳዩት። በተለይም የኢፌዴሪ አየር ኃይል እጅግ በጣም በተመረጡ ስፍራዎች የህወሓትን ወታደራዊ ካምፖችና ወታደራዊ የትጥቅ ማከማቻ ካምፖችን ከጥቅም ውጭ ማድረጉ አሸባሪ ህወሓትን እጅግ በጣም እንደጎዳው ነው የሚወጡ መረጃዎች የሚያሳዩት። እንግዲህ ከዚሁ ጉዳይ ጋር በተያያዘ አሸባሪው የህወሓት ቡድን በኢፌዴሪ አየር ኃይል የሚወሰደውን እርምጃ ለፕሮፓጋንዳ ለመጠቀምና የኢትዮጵያ መከላከያ ሰራዊትና አየር ኃይል በንጹሐን ላይ እርምጃ ወሰዱ የሚለውን ፕሮፓጋንዳ ለመንዛት አስቦ የሰራው ድራማም ያሰበውን ያህል አመርቂ ውጤት አላስገኘለትም። እጅግ በጣም ኪሳራ ላይ እንደጣለው ነው የሚወጡ መረጃዎች የሚያሳዩት። ባለፉት ቀናት ታስታውሱ ከነበረ በከፍተኛ ሁኔታ አሸባሪው የትህነግ ቡድን በተደጋጋሚ በተለይም በተለያዩ የትግራይ ከተሞች የንጹሐን ቤቶችን በማፍረስና የንጹሐን ቤቶች ላይ ጥቃትን በማድረስ በአየር ኃይል እርምጃ እንደተወሰደባቸው አድርጎ ያወጣው ድራማ መሰል ትርኢት ብዙም ውጤት አላስገኘለትም። በዲፕሎማሲው ረገድም ከዚህ አንጻር አሸባሪው የህወሓት ቡድን ከፍተኛ የሆነ ኪሳራ እየተከናነበ እንዳለ ነው የሚወጡ መረጃዎች በግልጽ የሚያሳዩት። አሁን ላይም በተለያዩ አካባቢዎች ድርድሩ መራዘሙን ተከትሎ ትንኮሳ እያደረገ የሚገኘው አሸባሪው የህወሓት ቡድን ምንም እንኳን አጋር አካላቶቹ በአስቸኳይ ጦርነቱ ቆሞ የተኩስ አቁም ተደርጎ ወደ ድርድር ይገባ ቢሉም ራሱ የተኩስ አቁም ይቁምና ድርድር ይደረግለት የሚሉት ቡድን በተለያዩ አካባቢዎች ትንኮሳ እያደረገ የሚገኝ ቢሆንም የሀገር መከላከያ ሰራዊት እጅግ አኩሪ ድልን እያስመዘገበ ህወሓትን አይቀጡ ቅጣት እየቀጣው ነው የሚገኘው። የሽብር ቡድኑ ህወሓት ለትግራይ ህዝብ የመጣን መድኃኒት ዘርፎ መጋዘኖቹን ማራቆቱ እየተሰማ ይገኛል። አሸባሪው የህወሓት ቡድን በመቀሌ የሚገኘውንና የዓለም የጤና ድርጅት የመድኃኒት መጋዘንን በመዝረፉና መድኃኒቱም ለተዋጊዎቹ እንዲውል በማድረጉ የመቀሌ ህዝብ በከፍተኛ የመድኃኒት ችግር ውስጥ መግባቱን መረጃዎች እየወጡ እያሳዩም ይገኛል። ከመቀሌ የሚወጡት መረጃዎች በግልጽ እንደሚያሳዩትም ህወሓት መቀሌ የሚገኘውን የዓለም ጤና ድርጅት WHO መጋዘንን ሙሉ በሙሉ ዘረፋ መፈጸሙንና ይህንንም ድርጊቱን የድርጅቱ ዋና ኃላፊ ቴድሮስ አድሃኖም ይሁንታ ሳያገኝ እንዳልቀረም ነው የሚወጡ መረጃዎች የሚጠቁሙት። ህወሓት ዘረፋ የፈጸመው በተለያዩ ግንባሮች ባደረጋቸው ውጊያዎች የቆሰሉ የአሸባሪ ቡድን አባላት ቁጥር ከፍተኛ በመሆኑና የቡድኑ አባላት ሕክምና ማግኘት ባለመቻላቸው ከተዋጊዎቹ ቅሬታ እንዳይነሳ መልስ ለመስጠት እንደሆነም ነው የተገለጸው። ህወሓት ለቁስለኞች ብቻ ሳይሆን ተላላፊ ላልሆኑ በሽታዎችም በዓለም የጤና ድርጅት የመጠባበቂያነት የተጠቀመውን የደም ግፊት፣ የስኳርና ሌሎች መድኃኒቶች መውሰዱም የተገለጸ ሲሆን በመቀሌ በአሁኑም ወቅት በተለይም አዛውንቶችና ሽማግሌዎች የስኳርና የደም ግፊት መድኃኒት በማጣታቸው ለከፍተኛ አደጋ መጋለጣቸውን የሚወጡ መረጃዎች በግልጽ ያመላክታሉ። የትግራይን ሕዝብ አፍኖ ለፖለቲካ ጥቅሙ መዋልን የለመደው ህወሓት ከአሁን ቀደም የዓለም ምግብ ፕሮግራም ለእርዳታ ማሰራጫ ያስቀመጠውን 570 ሺህ ሊትር በላይ ነዳጅ በመዝረፉ የዓለም ምግብ ፕሮግራም በትግራይ የሰብአዊ እርዳታ ማከፋፈል እንዳልቻለም መግለጹ የሚታወስ ነው። ዓለም አቀፉ ማህበረሰብ በእርግጥ ተቆርቋሪነቱ ለትግራይ ህዝብ ከሆነ ህወሓት በትግራይ ህዝብ ላይ እያደረሰ ያለውን ግፍ እንዲያስቆምና የዓለም አቀፍ ድርጅቶች ንብረት የሆኑ መጋዘኖች እየዘረፈም ለጦርነት መዋሉን በግልጽ ሊያወግዝ እንደሚገባም ነው የተገለጸው። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚሁ ጉዳይ ጋር አያይዘን እንድንመለከተው የዓለም የጤና ድርጅት ዋና ኃላፊ የሆኑት ዶክተር ቴዎድሮስ አድሃኖም ግብጽ ገብተዋል። ሰውየው በትዊተር ገጻቸው ላይ ነው ግብጽ መድረሳቸውን ገልጸው የግብፅን ጤና ሚኒስትር ምስጋናቸውን የቸሩት ላደረጉላቸው አቀባበል። እንግዲህ ይህ ሰው የዓለም የጤና ድርጅት ፕሬዝዳንት ነኝ ብሎ የትግራይ ህዝብ ጠበቃ ነኝ እያለ በተለያዩ የዓለም ሚዲያዎች እየወጣ ቢለፍፍም፣ የተለያዩ የዓለም ሚዲያዎች ላይ እየወጣ ለትግራይ ህዝብ ደጀንነቱን ለማሳየት ቢሞክርም ይህ ሰው ግን ለአሸባሪ ህወሓት አሳቢ፣ ለአሸባሪ ህወሓት ደጀን፣ ለአሸባሪ ህወሓት ተቆርቋሪና ከህወሓት በቀር ዘመድ፣ ከህወሓት ወገን ሰው ከህወሓት በስተቀር ለማንም እንደማያስብ በግልጽ በሚያሳይ መልኩ እየተሯሯጠ ነው የሚገኘው። በተለይም ዓለም አቀፉ ማህበረሰብ ያስቀመጠውን ለዓለም አቀፉ ማህበረሰብ መስራት ያለበትን ስልጣንና ወንበር ሹመት ተገን በማድረግ ኢትዮጵያን የሚጎዱ፣ ኢትዮጵያ ላይ በደል የሚያደርሱ ስራዎችን በግልጽ እየሰራ የሚገኝ ነው። ይህ ሰው ከፍተኛ የሆኑ ጫናዎችንም ኢትዮጵያ ላይ ለማድረግ ጥረት እያደረገ የሚገኝበትም ጊዜ ለበርካታ ጊዜያት በርካቶች ተመልክተነዋል። በተለያዩ የዓለም አጋጣሚዎችና በተለያዩ የዓለም አቀፍ ስብሰባዎች ላይ የሚያገኛቸውንና ስልጣኑን ተገን በማድረግ ሊያገኛቸው የሚችለውን የሀያላኑን ሀገር መሪዎችንም ለህወሓት ዲፕሎማሲ መስሪያነት የተጠቀመባቸው እንደሚገኝም ከዚህ በፊትም ስንገልጽ እንደነበረ የሚታወቅ ነው። እንግዲህ ከሰሞኑም ከግብጽ የሚነሳ አንድ ሴራ ሊኖር እንደሚችልና ፍንጭ ሊሰጥ በሚችል መልኩ ግብጽ የምትጠቀምበትንና በከፍተኛ ሁኔታ ባሪያ ሆኖ የሚያገለግላትን TPLF ን ለማዳን ተባብረው ጥረት እያደረጉ በሚገኙበት በዚህ ጊዜም ነው ሰውየው ካይሮ የገባው። ይህም እንግዲህ በግልጽ ፖለቲካውን ሲከታተል የነበረ፣ ሁነቶቹን እያሰናሰለ ሲያይ የነበረ ሰው ግልጽ መልእክት ያለው ነው። የሰውየው ግብጽ መግባት ተያያዥነት ያለው ጉዳይ ነው ከአሸባሪው የህወሓት ቡድን ጋር። ምክንያቱም ከሰሞኑ ወደ እናንተ ስናደርሰው እንደነበረው የተለያዩ የመረጃ ምንጮቻችንን እያጣቀስንም ወደ እናንተ እንዳደረስነው አሸባሪው የህወሓት ቡድን ለማዳን ከግብጽ የሚዘረጋ አዲስ የሴራ መረብ እንዳለ አንስተናል። በተለይም የህወሓት ከፍተኛ አመራሮችና የህወሓት አክቲቪስቶች እጅግ በጣም ከፍተኛ ቁጥር ያለው ዶላርም ከግብጽ ይሰጣቸው እንደነበረ የሚታወቅ ነው። ለበርካቶች ጊዜ ይህንን አንስተነዋል። በአሁኑ ሰዓት የሰውየው ወደዛ ስፍራ መጓዝና ወደዛ ስፍራ ማቅናትም አሸባሪ ህወሓትን ለማዳን የሚደረገው ላይ የመጨረሻ መፍጨርጨር ላይ የራሱን አሻራና የራሱን ጥረት ለማሳረፍ ሊሆን ይችላል የሚሉ የመረጃ ሰጪዎችም በርከት ብለዋል። እንግዲህ ሰውየው በግልጽ በዓለም አደባባይ የሚታየው ነገር እየሰራ ያለው ስራ ምን ያህል ስልጣኑን ተገን እንዳደረገ ለማሳየትም ከሰሞኑ ህወሓት በመቀሌ ያደረሰው የጤና ድርጅቱን መጋዘን ዘርፎ መድኃኒቶችን ዘርፎ መሰወሩን ያውቃል። እያወቀም በዝምታ አይቶ እንዳላየ ሰምቶ እንዳልሰማ አልፏል። የተባበሩት መንግስታት ድርጅትም ሌሎች አመራሮች ላይ ይጠቀምባቸው የነበሩ ህጎችን እዚህ ሰው ላይ እየተጠቀመ አይደለም። ይህም ድርጅቱን በእጅጉ እያስወቀሰው ያለውና ዓለም አቀፉ ማህበረሰብንም ጥያቄ እያስነሳ ያለ ጉዳይ ሆኗል። እንግዲህ ፍየል ወዲያ ቅዝምዝም ወዲህ ሆኗል። የቴዎድሮስ አድሃኖም ነገር እዚህ የጤና ድርጅት ይዘረፋል። እሱ የጤና ድርጅቱ ፕሬዝዳንትና ኃላፊ ነው። ነገር ግን ዘራፊውን አካል ለማዳን ጥረት እያደረገ ነው። ህወሓታዊው ጉዞ እንዲህ እንደሚያምታታ በግልጽ የሚያሳይም ነው። በቀጣይ የሰው ምን ይሸርብ ይሆን? ከሰሞኑ አካሄዳቸውን ተመልክተን ጊዜ የሚፈታው አዲሱ መንገዳቸው እሱ ይሆናል። የህወሓት ትልቁ ጥፋትና ክህደት የትግራይ ህዝብ በግንባር ቀደምትነት ቀምሮ የፈጠረውን የኢትዮጵያዊነት የፖለቲካና የስልጣኔ ፕሮጀክት መጻረሩ ነው ሲሉ አቶ ነብዩ ስሁል ገልጸዋል። ይህ የትግራይ ህዝብ ለዘመናት የገነባው የኢትዮጵያዊነት የፖለቲካ የስልጣኔ ታላቅ ፕሮጀክት የህዝቡ ፖለቲካዊ ፍልስፍናና ራዕይን ከማመላከት አልፎ የህዝቡን ትልቅነት፣ አብሮነትና ፍትሐዊ ተጠቃሚነት የሚያረጋግጥ ሆኖ ቆይቷልም ብለዋል። በኮሚኒስታዊና አፓርታይዳዊ ቁንጽልነት የተተበተበው የህወሓት የሽብር ቡድን በለስ ቀንቶት በኃይልነት ተፈጥሮ ሲመጣ የመጀመሪያ ስራው ያደረገው ይህን ታላቅ ፕሮጀክት በባንዳነት ልክፍት መካድና ለማፍረስ መሞከር ነበር። የዚህ የህወሓት ቡድን ክህደት ዋና ሰለባ ደግሞ የፕሮጀክቱ ቀዳሚ ጠንሳሽ የሆነው የትግራይ ህዝብ ነበር። የዚህ ዘመን ትውልድ ዋና የስራ ድርሻም ይህ ለዘመናት የተገነባው ድንቅ የኢትዮጵያዊነት ፕሮጀክት አዘምኖ ማስቀጠል ነው። ለዚህም የትግራይ ህዝብን ከካዲውና ባዕዳዊው የህወሓት ስርዓት በማላቀቅና የህዝቡን የቀደመ አንድነት በመመለስ ዲሞክራሲያዊና ዘመናዊ ቢሮክራሲ በመገንባት አዲስ የታሪክ ምዕራፍ መጀመር ይቻላል ሲሉም ተናግረዋል። በቅርቡ የህወሓት የጭቆና እጆች በተከታታይ ተፈልቅቀው በትግራይ ህዝብና በመላ ኢትዮጵያውያን መካከል ተዘርቶ የቆየው የልዩነት አሜኬላ ተጠርጎ የትግራይ ህዝብ በታሪኩና በፖለቲካዊ ፍልስፍናው ልክ ከኢትዮጵያውያን ወንድም እህቶቹ ጋር የሚገናኝባቸውንና ታሪካዊ አብሮነቱን የሚያጸናባቸው ነፃ መድረኮችም መፈጠር ይጀምራሉ ብለዋል። የዩክሬን ዋና ከተማ ኬቭን ጨምሮ በተለያዩ የሀገሪቱ ከተሞች የሚሳኤል ጥቃት መድረሱ ተሰማ። የዩክሬን ወታደራዊ አዛዥን ጠቅሰው ምዕራባውያን ሚዲያዎች እየዘገቡ እንዳሉትም ቢያንስ 75 ሚሳኤሎች በተለያዩ የሀገሪቱ ከተሞች ላይ መተኮሳቸውን የተሰማው። በዋና ከተማዋ ኬቭ ላይ በደረሰው የሚሳኤል ጥቃት የዩክሬን የደህንነት መስሪያ ቤት መጠቃቱም ነው የተገለጸው። ሰላምን የሁልጊዜ አማራጭ አድርጎ ለመጠቀም ከሁሉም በላይ ስለ ሰላም የጸና እምነትን መፍጠር ይጠይቃል። የሰላም ጉዳይ ወቅታዊ ሁኔታዎችን በመከተል አንስተው የሚጥሉት ሳይሆን ለዚህ የሚሆን ፍጥረታዊ ስብዕናን የሚጠይቅ ነው። ከዚህ ውጪ ስለ ሰላም መዘመርም ሆነ ሐዋርያ ሆኖ ለመገኘት መሞከር ብዙ ርቀት የሚያስኬድ አይደለም። ያልዘሩትን የማጨድ ያህል የሚከብድ፣ ከጥቅሙም ጉዳቱ የከፋ እንደሚሆን ይታመናል። አሸባሪውን ትህነግ በህዝባዊ እምቢተኝነት ከስልጣን ያስወገደው ሀገራዊ ህዝባዊ መነሳሳትም ሆነ ይህንን መነሳሳት አቅም አድርጎ ወደ ስልጣን የመጣው የለውጥ ኃይል ገና ከጅምሮ የለውጥ ጉዞ ሰላምንና ሰላምን መሰረት ያደረገ እንዲሆን ነገሮችን በይቅርታና በመደመር መንፈስ ለማስኬድም ብዙ ርቀትን ተጉዟል። የሰላም ፍላጎቱ እውን ይሆን ዘንድም ከፍ ያለ ዋጋ ተከፍሏል። በዚህ የሰላም መንገድ ጉዞም አይደለም በሀገር ውስጥ ከለውጡ ጋር በተያያዘ ያኮረፉ ኃይሎችን ለዓመታት ያለ መፍትሄ የቆየውን የኢትዮ ኤርትራ ጉዳይ ሰላማዊ መፍትሄ እንዲያገኝ በማድረግ በቀጠናው የተሻለ ሰላምና መረጋጋት እንዲሰፍን ለአካባቢው ሀገራት ህዝቦችም አዲስ ተስፋ ማብሰር እንደቻለ የአደባባይ ሚስጥር ነው። የለውጡ ኃይል ነገሮችን ከጉልበት ይልቅ በንግግርና በሰላማዊ መንገድ ለማስቀጠል የሄደበት አዲስ የፖለቲካ መንገድ ብዙ ኢትዮጵያውያን ስለነጋቸው የተሻለ ተስፋ እንዲያደርጉን አስችሏል። ሀገሪቱን ከቀደመው ዘመን የግጭት አዙሪት እንድትወጣ መልካም አጋጣሚ ተደርጎ የተወሰደበት ሁኔታ እንደነበርም የቅርብ ጊዜ ትዝታ ነው። ይህ የለውጥ ኃይሉ አዲስ የፖለቲካ አካሄድ ያልጣመው ከሁሉም በላይ ከፍጥረቱ ጀምሮ በኃይል አምልኮ አገርና ሕዝብን ብዙ ዋጋ ሲያስከፍል የኖረው አሸባሪው ትህነግ ግን ለሰላም የሚከፈለውን ዋጋና ትዕግስት እውነታውን ከመመልከት ይልቅ እንደ አቅመቢስነት በማየት የትግራይን ሕዝብ ለአስርተ ዓመታት ሲጠብቅ በነበረው የመከላከያ ሰራዊት ላይ ጥቃት በመሰንዘር ፍጹም ሰላም ጠልነቱን በተጨባጭ አሳይቷል። በመቀጠልም በተከታታይ ለተጨማሪ ሁለት ጊዜያት በሀገር ላይ ጦርነትን በማወጅ በአጎራባች ክልሎች ላይ ባካሄዳቸው ወረራዎች ዜጎችን ለሞት፣ ለአካል ጉዳትና ለስደትም ዳርጓል። ከፍ ያለ የሀገርና የሕዝብ ሀብትና ንብረትን ዘርፏል። መዝረፍ ያልቻለውን አውድሟል። በዚህም በህዝባዊ እምቢተኝነት ያጣውን ስልጣን በኃይል ለማስመለስ ረጅም ርቀትን ተጉዟል። አሸባሪው ትህነግ ይህን የሰላም ጠልነቱን ተፈጥሯዊ ባህሪ በተግባር በሚገልጽባቸው በእነዚህ ጊዜያት በመንግስት በኩል ሀገርን የመጠበቅ ኃላፊነቱን ከመወጣት በተጓዳኝ ለሽብር ቡድኑ የሚያቀርበውን ተደጋጋሚ የሰላም ጥሪ፣ ከዛም ባለፈ መንግስት ስለ ሰላም ያደረጋቸውን የተናጠል የተኩስ አቁሞች ከመቀበል ይልቅ ጊዜ መግዣ በማድረግ የትግራይን ህፃናት፣ ወጣቶች፣ አዛውንቶች፣ መነኮሳትና ዓይነ ስውራንን ሳይቀር በጦርነት በማሰለፍ ለከፋ እልቂት ዳርጓቸዋል። ዛሬም ቢሆን በዚህ እኩይ ተግባሩ እንደቀጠለበት ነው። ህፃናትን ከእናታቸው ጉያ በኃይል በመንጠቅ እየፈጸመ ያለው የጭካኔ ተግባር የትግራይ እናቶች አምጠው በወለዷቸው ልጆች ተስፋ አጥተው ከፍ ያለ የልብ ስብራት ውስጥ እንዲገቡ አድርጓቸዋል። ይህ ለቡድኑ አዲስ ያልሆነ፣ በቀደመውም ዘመን በነጻነት ትግል ስም ተከስቶ ጠባሳው ያላገገመ እንደነበርም ይታወሳል። ቡድኑ ከዚህ ሁሉ ጥፋት በኋላ አሁን ላይ ስለ ሰላም ሐዋርያ ሆኖ የመቅረብ እውነታ በብዙ መልኩ ፍጥረታዊ ባህሪውን የመጣበትን መንገድ ዱካ የሚመጥንም አይደለም። ከዚህ ይልቅ አፈትልኮ በወጣው ሰነዱ ላይ በግልጽ እንዳመላከተው ሁሉ የሰላም ዲስኩሩ የማስመሰያና እንደቀደመው ሁሉ አጋጣሚውን ጊዜ መግዣ በማድረግ ሀገርና ሕዝብ ላይ ተጨማሪ የአደጋ ምንጭ እንዳይሆን በአግባቡ ማጤንም ያስፈልጋል።
ይህ እንደተጠበቀ ሆኖ የሽብር ቡድኑ ስለ ሰላማዊ ንግግር ሲያስብም ሆነ ስለ ሰላምና ድርድር ድምፁን ከፍ አድርጎ ሲጮህ እየጮኸ ያለው የሰላም ጥሪዎችን አሻፈረኝ በማለት በፈጠራቸው እልቂቶችና ውድመቶች ተጸጽቶና የሰላምን ሁለንተናዊ ዋጋ ተገንዝቦም ያለ አንዳች ቅድመ ሁኔታ በድርድሩ ለመሳተፍ እውቅና ሊሰጥም ይገባል። ከዚህ ውጪ የተለያዩ ቅድመ ሁኔታዎችን ለመደርደር የሚደረጉ ጥረቶች በየትኛው መመዘኛ ተቀባይነት የሚኖራቸው አይደሉም። ጽሑፉ የአዲስ ዘመን ጋዜጣ ነው። ወደ ሀሳብ ሜዳ ታዳሚዎቻችን ለሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።